እሺ ነፂ፣ ወደ ሁለተኛ ጉዳያችን እንለፍ። ከ3 ዓመት በፊት በምስራቁ የሀገራችን ክፍል ጅጅጋ ላይ እጅግ በጣም አሳዛኝ ክስተት፣ ጅጅጋና አካባቢዋ ላይ፣ ጎዴ ምናምን እነዚህ ከተሞቹ ላይ አሳዛኝ ክስተት ተከስቶ ነበር እና በወቅቱ እዛ ቦታ ነበር። ምናልባት 8 ወር 9 ወር አካባቢ እዛ ከተቀመጥክ እዛ አካባቢ ነበርክና አሳዛኝ ክስተት ተከስቶ ነበረ። የወቅቱ የክልሉ መስተዳደር፣ የሄጎ የወጣቶች ቡድን፣ ከዛ የፌዴራል መንግስቱ ንክሻ ውስጥ ነበሩ። በጣም ከባድ ንክሻ ውስጥ ነበሩና እሱን በምስራቁ ትኩሳት በሚል ርዕስ በ250 ገጽ በ10 ምዕራፎች ቀንብበህ በመጽሐፍነት ሰጥተናል እና መጀመሪያ ግን እስቲ ያችን ጊዜ እናንሳት። አንድ ሳምንት ነው አይደለ? ወከንቱኑ ወከባው የነበረው።
ወከባው የነበረው። አዎ፣ አንድ ሳምንት 4-5 ቀን እንደዛ ምናምን ነው። ያው መጽሐፉ ላይም አለና
በሲኖትራክ ተጭናችሁ
በሲኖትራክ የወጣ ነው። በሲኖትራክ አልገባንም ነበረ። እኔ ጂጂጋን ለመጀመሪያ ጊዜ
ስትሄድማ በ plane ነበር።
ኢቢኤስ እያለሁኝ በክልሉ ላይ የነበሩ መፈናቀሎችን የተመለከተ መረጃ ልሰራ ነበር። ያው ኦሮሚያ ክልልና ሶማሌ ክልል ላይ የነበረው ውጥረት ይታወቅ ነበርና ከሶማሌ ክልል ከኦሮሚያ ክልልም የተፈናቀሉ ሶማሌዎች አሉ። ከሶማሌ ክልልም ደግሞ በጣም ብዙዎች እንደዚሁ ወደ ኦሮሚያ ክልል ተፈናቅለዋል እና ከኦሮሚያ ክልል የተፈናቀሉትን በተመለከተ መረጃ ለማሰራት ክልሉ ጋብዞን ነበርና እዛ ነበረ እንግዲህ የገባ ነው። በዛ መልክ ነበር ማለት ነው። መጨረሻ ተፈናቃይ።
ነዚህ በጣም አሳቃቂ ጊዜ ነበረ።
አዎ፣ እና ሐምሌ 28 2010 በህይወቴ የማረሳው ቀን ነው የምልህ። አንዳንዴ በሆነ የህይወት ጥግ ላይ actually ይኸውልህ ስንገባ፣ ሶማሌ ክልል ስንገባ ታውቀዋለህ እኮ የክልሉን ነባራዊ ሁኔታ፣ አብዲሌ ምን አይነት ሰው ነው። ለምሳሌ ዩቲዩብ ላይ ወይም ደግሞ social media ላይ ሲሳደብ ምናምን ያለው በቃ ማለት ምን አይነት situation እንዳለ፣ ከፌዴራል መንግስት ጋር የነበረው relation ምን አይነት ነው በደንብ እንትን ብለነዋል፣ አጥንተነዋል። የሆነ ነገር ሊኖር እንደሚችል የሆነ feel ታደርጋለህ። ምንድነው የሆነ ነገር በቃ ያለው የፖለቲካ አካሄድ ትኩሳቱ የሆነ መልክ ሊያመጣ
ክልሉ ላይ በጣም የተለየ ነበር ያ ትኩሳት።
ግን ምንድን ነበር ስንል የነበረው፣ በቃ አንዳንዴ ህይወትን በሆነ መልኩ ማየትም experience ም ቅድም እንዳልኩ በጣም ያስፈልጋል እና ፖለቲካውን ደግሞ በዚህኛው perspective መመልከትን በጣም inspire የሚያደርገን ነበር እና እዛ ከገባም በኋላ ክልሉ ጋር በጣም ደስ የሚል ህዝብ ነበር። በጣም ስንጫወት ነበር እስከ ሐምሌ 28 ድረስ ማለት ነው። እና ሐምሌ 28 ማለዳ ነው፣ ጠዋት ስንወጣ ቁርስ ልንበላ ስንወጣ የሆነ መኪና ከታች መስተዋቱ ረግፏል። ሰዎች ድንጋይ እየወረወሩበታል። እኛ እየወጣን ነው እና ምንድን ነው ምናምን ምናምን ስለው እንትኖች እንትን እያሉ ነው ምናምን አለን። አልገባንም እስከዛ ሰዓት። አስፋልቱ ላይ ነው መኪናውን እና መኪናው ክላክስ እያደረገ መስተዋቱ ረግፏል እንዳልኩ 4x3 ምናምን የሚባለው አይነት እንደ አውቶቡስ ነገር ነው እና አስፋልቱን እየቀደደው ሲመጣ በቃ something የሆነ something weird happen እያደረገ እንደሆነ feel ያደረግኩት እዛ moment ላይ ነው። ከዛ በ social media ላይ አይተን ነበረ፣ እንትን ገባ ምናምን ምናምን ገባ፣ ግን አዲስ ነገር አይደለም እዛ ክልል ውስጥ እንደዚህ አይነት ነገር የፌዴራል መንግስት ገባ ምናምን የሚባል ነገር። እና ልክ ያንን መኪና በዛ መስተዋቱ ረግፎ በፍጥነት ለመውጣት ሲሞክር በቃ እንግዲህ ያ ሹፌር ያንን ነገር ባያደርግ ምን ሊሆን እንደሚችልበት አስቦ እንደዚህ አይነት ውሳኔ እንደሚወስን መገመት ቀላል ነው እና ከዛ በቃ immediately ወደ ቤት መግባት እንዳለብን feel አደረግን። ቤት ገባን። ከዛ በኋላ የሚሆነው ነገር፣ የሚሰማው ጩኸት፣ የሚሰማው ዋይታ፣ የምታውቃቸው ጓደኞች ጋር እስከ ተወሰነ ሰዓት ኔትወርክ ይሰራ ነበር ስትደዋወል 06 አካባቢ የሚባለው ላይ ምን እየሆነ እንዳለ፣ 05 አካባቢ ላይ ምን እየሆነ እንዳለ ምናምን ስትሰማ በቃ በዚህ ሰዓት ላይ ማድረግ የምትችለው ብቸኛው ነገር ጸሎትና ጸሎት ብቻ ነበር እና በጣም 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 ከባድ፣ በጣም ከባድ የሆነ ሁኔታ ነበር የነበረው።
መጽሐፉ ላይ በጣም ለእኔ ቀልብ የያዙ ታሪኮች አሉ። የነፍሰ ጡሯ ለምሳሌ የነፍሰ ጡሯ ታሪክ፣ የዩኒቨርሲቲዎቹ ሰዎች።
አዎ፣ አሁን መጽሐፉ ላይ ምን አደረኩ መሰለህ? የተለያዩ ታሪኮች ናቸው። ገብቷል። እነዛ የተለያዩ ታሪኮችን ወጥ እንትን ሰጠዋቸው፣ ወጥ ገጸ ባህሪ ሰጠዋቸው። የኔ መጽሐፍ በዘውጉ ደረጃ ኢልብ ወለድ ነው፣ የኢልብ ወለድ።
የኢልብ ወለድ ልብ ወለድ።
ልብ ወለድ የሚባለው fiction of non fiction ም እና እንደዛ አይነት ዘውግ ያለው መጽሐፍ ነው። እና የተለያዩ ታሪኮች ነበሩ። እነዛን ታሪኮች ከያሉበት ሰበጣጥሮ ለመጻፍ ይቻላል፣ ግን እንደዛ እንዲሆን አልፈለኩም። ታሪኩ በደንብ እንዲጋባብን ፈልጌ ነበርና እንዳልከው በጣም ብዙ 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 ከባድ ነገሮች ሆነዋል። የዩኒቨርሲቲ ተማሪዎች ወደ እስር ቤት የገቡበት መንገድ literally። ከዛ ምን አደረግኩ መሰለህ? ይሄኛውን ስለ እስር ቤቷን ከማውራቴ በፊት እስር ቤት ገብቶ፣ እኔ እስር ቤት ሄጄ አውቃለሁኝ፣ ለማየት ሰው ለመጠየቅ ሄጄ አውቃለሁኝ። At same time ግን እስር ቤት ገብቶ የታሰረ ሰው ያስፈልገኝ ነበረ። እስር ቤት ገብቶ የታሰረ ሰው ፈልጌ interview አደረኩኝ። ምንድን ነበር የነበረው ጄል ኦጋዴን ውስጥ ምንድን ነበር የነበረው? እኔ በሚዲያ ምናምን ከሚወራው በላይ on ground ያለውን ነገር ነበር የምፈልገው እና እሱ ነገረኝ እያንዳንዱ የሚሆነውን ነገር። So ጄል ኦጋዴን ውስጥ ያለውን ታሪክ ለማሳየት ዩኒቨርሲቲ ላይ ያሉ ገጸ ባህሪዎች ተፈጠሩ ማለት ነው። እና እነዛ ሁለት ወጣቶች ወደ ጄል ኦጋዴን የሚገቡበት አጋጣሚ መጣ። በእነሱ perspective ጄል ኦጋዴንን ማሳየት አሳየሁኝ ማለት ነው። ጄል ኦጋዴን ላይ 8 ቁጥር በቪዲዮን አይተዋል አይደለ?
በአካል አይቼዋለሁ። ጄል ኦጋዴን በጣም አፍሪካ ውስጥ አለ ብለህ የማትጠብቀው underground ጉድጓድ ተቆፍሮ ሰው የሚታሰርበት፣ በቁሙ የሚታሰርበት ሶማሌ ክልል ውስጥ ያለ ነው የምንነግራችሁ ተመልካቾቻችን። ጄል ኦጋዴን ሰው በቁሙ ቆመህ ቆመህ
እንዳትቆምም እንዳተኛም እንዳትቀመጥም
ሆነህ እንትን ትላለህ። በጣም 3 በ4 በማትባል ቤት ውስጥ የሚታሰሩ ሰዎች ቁጥር በጣም ብዙ ነው።
የእንስሳዎቹ ጉዳይ በጣም አስፈሪ። እሱን ታሪክ ጠይቄ ነበር ሰዎች አለ ወይ የለም ወይ የሚለውን፣ እውነት ለፖለቲካ ፍጆታ ነው ወይንስ ምን? ግን እንዳልኩ interview አድርጌ ነበረ። Practically እዛው እስር ቤት ውስጥ የነበረ ሰው የነገረኝን ነገር ነው። እና እንደ አጋጣሚ ለዛ ነገር ውስጥ የሚደረጉት በፖለቲካ case የሚታሰሩ ሰዎች ናቸው። በቃ እዛ ክልል ውስጥ ደግሞ በፖለቲካ case ታስረህ ገባ ማለት ጄል ኦጋዴን that's the end of the story በቃ።
መቼም መቼም አትወጣም።
እና በፖለቲካ case የሚታሰሩ ሰዎች ይሄ አእምሯቸውን ስልብ የማድረግ አካሄድ ማለት በቃ አእምሯቸውን ምንም እንዳያስቡ የማድረግ አካሄድ ስለነበረ ከእንስሳት ጋር የሚታሰሩበት አጋጣሚ ነበር። እና ጄል ኦጋዴን የተለያዩ ሪፖርቶችም ሲወጡ ነበር። እሱን ተመልክቶ በጣም ብዙ አስደንጋጭ አስደንጋጭ ሪፖርቶች።
በጣም እድለኛ ነበርኩኝ እኔ እሱን ቦታ በማየቴ። አሳቃቂው ነገር እንዳለ ሆኖ ግን በጣም እንደዚህም አለ እንዴ ብለህ የምታስበው ነው።
Witness ማድረግ
ነፂ፣ ከዛ አዲስ አበባ መጣችሁ። እኔ ግን ያንቺን ታሪክ ብናወራ ደስ ይለኛል። ወደ አዲስ አበባ ስትመጡ የመጨረሻው ሰዓት ፈተና፣ በቃ የፈተና ሰዓት ነበረ። የ plane ticket መቁረጥ አትችልም። ከግቢ ጭራሽ አልወጣችሁም። 5 ቀን ምናምን ነገር ከግቢ አልወጣችሁም እና plane ticket መቁረጥ አትችልም።
እና
መኪና የለም።
አዎ እናትህ።
ኬንያ እኮ በዛው እንደዛ እሷን ታሪክ እናውራት።
አዎ፣ ለቀናቶች ያክል ቤት ውስጥ ነበርንና ቤት ውስጥ በነበርንበት ጊዜ በጣም የሚገርመኝ መጽሐፉ ላይ I know ሄጎዎች የሚባሉ group ኦች በጣም እየወጡ ቤት ለቤት ሰዎችን እንትን ሲሉ ቤት ለቤት እየመጡ ነው የሚባል ወሬ ተሰማ። እና ምንድን ነው ያደረጉት? ጎረቤቶቻችን ሶማሌዎች አሉና አስገቡን እነሱ ቤት እና በሩ ተዘጋ። እኛ ሻወር ቤት ገባን። እዛች ጠባብ ቤት ውስጥ ሻወር ቤት ገባን። በሩ ተዘጋ። ምንድን ነው ከመጡ ማንም የለም ለማለት ነው። እኛ ደግሞ ሚዲያ ጋዜጠኞች ነን፣ attention ውስጥ እንገባለን የሚል ፍርሃትም ነበረን። So የቤት ውስጥ አስገባንና ዘጉብን ሶማሌዎቹ ማለት ነው። So ሳይመጡ ቀረ እነዛኞቹ ሰዎች። ከዛ ከወጣን በኋላ ምግብ የለም ቤት ውስጥ። So ምግብ ስላልነበረ ምግቡን የሚያበስሉልን ሲንከባከቡን የነበሩ፣ አይዟችሁ ምንም አትሆኑም ሲሉ የነበሩ ሰዎች ሶማሌዎች ነበሩ። እና ምን መሰለ፣ የአንዳንዴ ግጭቶች ሊፈጠሩ ይችላሉ። ግን ዛሬ እንደዛ አይነት ነገር ሶማሌ ክልል ውስጥ የለም። ዛሬ መሰል አይነት ውጥረት ሶማሌ ክልል ውስጥ የለም። ለምን መሰለ? ጉዳዩ የህዝብ ስላልሆነ ነው። እኔ እነዚህን ሁለት ሰዎች ወይም የነዛን ሶማሌዎች ታሪክ ያነሳሉ ወድጄ አይደለም። መጽሐፉ ላይም አንድ ታሪክ አለ። ለአንዷ ብሎ በጣም ሴቶች ይደፈሩ ነበር እና ሴቶች በሚደፈሩበት ሰዓት ላይ አንደኛው እንዲደፍር እንትን ነው የሚሰጧቸው የነበረው። I don't know መጠቀም ካለብኝ።
ለወንዶቹ የሚሰጧቸው ማበረታቻ አይነት ነገር አለ።
አዎ፣ ለወንዶቹ ማነሳሻ መድኃኒት ይሰጥ ነበርና በጣም አስፋልቱ ላይ በዛ ተሞልቶ እንደነበረ እንግዲህ በጣም ይታይ ነበርና
በገፍ ነው የተበተነው። በጣም ጥሩ አገላለጽ ነበር እዚህ ጋር። በገፍ ነው የተበተነውና ወንዶቹ እንትንም የላቸውም፣ ይሄ አቅላቸውን ነው የሚስቱት አይነት ነገር። በቃ ያንን መድኃኒት ወስደው ከዛ በኋላ ያላቸው ስሜት በፍጹም ትክክል አይደለም።
እና ያ ያልኩ ሰውዬ እችኛዋ ለማምለጥ ብላ HIV ያለብኝ ትላለች። ሊደፍሯት ሲሉ HIV ያለብኝ ትላለች እና HIV ያለብኝ ስትል HIV ያለብሽ ታዲያ ምን ችግር አለ?
Interesting story በጣም።
HIV ለዚሁ እንትና ና ቶሎ ብሎ ይጠራውና ያ ሰው መጥቶ ሲያያት አልቻለም፣ ማድረግ አልቻለም። መድኃኒቱን ከሰጡት በኋላ አልቻለም እና ከእሷ በፊት የሚገደለው እሱ ነው። እሱ በጥይት ይገሉታል። እና ይሄ ምን ልል ፈልጌ ነው፣ ከክስተቱ ጎን ለጎን አብሮ በጣም የሚገራርሙ ታሪክ የሰሩ፣ በየቤታቸው ገብተው ያዳኑ እዚህ መጽሐፉ ላይም በደንብ አሉ።
በጣም በጣም።
እኔም ደግሞ የዳንኩባቸው በጣም ብዙ ሶማሌዎች አሉና ከዛ መጨረሻ ላይ እንግዲህ የሆነው ምንድን ነው፣ ያንን ቀናቶች ካለፈ በኋላ እንዳልከው plane እስከተወሰነ ጊዜ ድረስ already ቆርጠን ነበረ plane ቲኬቱን እና ይከፈታል የሚል ተስፋ ስለነበረ በተቻለ መጠን ለመውጣት plane ticket ቆርጠን ነበረ። የሆነ ሰዓት ላይ plane ኑ የለም ተባለ። ከዛ መኪና ተስፋ አደረግን። ከዛ መኪና የለም ተባለ። ከዛ ምን አይነት ስሜት ውስጥ ገባ መሰለ? የፌዴራል መንግስት የለም። እኔ በጣም እዚህ ጋር ማንሳት የምፈልገው ነገር የፌዴራል መንግስት ማክሰኞ ምናምን የገባው፣ ክስተት የተፈጠረው ቅዳሜ ነው። ከቅዳሜ እስከ ማክሰኞ ምን ትሰራ እንደነበረ እንግዲህ ጊዜ ይወቅ፣ ወዲያው መግባት ለምን እንዳልተቻለ ማለት ነው። እና የነበረው ውጥረት ልነግርህ አልችልም። በቃ እና የነበረው ፍርሃት ምንድን ነው? በቃ የሆነ civil war ነገር ነበር expect ስናደርግ። ምክንያቱም የሶማሌ ክልል ልዩ ኃይል በደንብ ታጥቋል። ስለዚህ even ፌዴራል መንግስት ቢገባ እንኳን በጣም ከባድ ይሆናል የሚል ስጋት ነበረን እና ስለዚህ በተቻለ መጠን እንውጣ የሚል ውሳኔ ላይ ደረስን። ልክ ስንወጣ ሰዎች በሲኖትራክ እየተጫኑ ይወጣሉ። አሁን በዛ ሰዓት ምንም አይነት ነገር በቃ በምንም አይነት መልኩ መውጣትና መውጣት ነው ከአካባቢ ላይ የነበረን ምርጫ፣ በጣም ፈርተን ስለነበረና በሲኖትራኩን አማራጭ ስናገኝ የያዝነውን ይዘን ተደጋግፈን ሲኖትራክ ላይ ጭነን ወጣ ማለት ነው።
ስንት ቀን ፈጀባችሁ? መች ገባችሁ?
ከዛ የሀረር ሄድ ነው ቀጥታ። ሀረር ከሄድን በኋላ ከሀረር በኋላ peace ነው። Actually ከሀረር ከባቢሌ ወደዛ peace ነው እና በጣም ተጨንቀን እንደነበረ፣ በጣም እንትን ሲሉ ስለነበረ ባቢሌ ስንገባ ማለት ነው መንገድ ላይ ከዳርና ከዳር ሆነው ሰዎች እንኳን ደህና መጣችሁ፣ አይዟችሁ ምናምን ምናምን እያሉ በጣም በቃ ይሄ ድጋሜ ደግሞ የ feeling of security ስሜት የለም፣ insecure ከሆነ ስሜት ወደ ደህንነት ስሜት ውስጥ የመምጣት እንደዛ አይነት ስሜት ውስጥ መጣንና ከዛ ክስተቶች ውስጥ የዳንነው ግን ከምንም በላይ ከእንደዚህ አይነት ክስተቶች ውስጥ የዳኑ ሰዎችም ሆነ እኛም ከእንደዚህ አይነት ክስተት የዳንነው በማንም አይደለም፣ እዛው ባሉ ሶማሌዎች ነው። እና ቅድም እንዳነሳሁልህ ችግሩ የህዝብ ችግር ሳይሆን የፖለቲካ ችግር ነው።
በጣም በጣም።
የህዝብ ችግር ቢኖር ዛሬም ትመለከተው ነበረ። ዛሬ ግን አትመለከተውም። ምክንያቱም ችግሩ የፖለቲካ ችግር ስለነበረ። እና ይህን ሳስብ የሚገባኝም በሌላ ኢትዮጵያ ውስጥም እንደዚህ አይነት ነገር እናያለን አይደለ?
በጣም።
እንመለከታለን ምናምን። እመነኝ የህዝብ ችግር አይደለም፣ የፖለቲካ ችግር ነው።
ህዝቡ ውስጥ የለም እንደዚህ አይነት ነገር። የህዝቡን መንፈስ በደንብ እናውቀዋለን። በጣም ተደጋጋሚ ሄጃለሁኝ። እንደምታውቀው ነፂ ወደ ጅጅጋ ሶማሌ ክልል በጣም የሚገርም ህዝብ ነው። በጣም ንጹህ ልቦና፣ ንጹህ ህሊና ያለው ህዝብ ነው። እንዳልከው የህዝቡ ችግር አልነበረም በወቅቱም የነበረው። ምናልባት የህዝቡ ችግር ቢሆን ዛሬም ድረስ የማይበርድ ቀውስ ነበረ እዛ ክልል ውስጥ የሆነ የነበረው። ወደ ጽሁፉ እንምጣ ነፂ። ከዛ አዲስ አበባ መጣህና ትንሽ እረፍት ካረክ በኋላ ጀመርከው።
ትንሽ ረፍት ካረኩ በኋላ ምንድን ነው መጨረስ ነበረብን። Officially ክልሉን እንትን መጨረስ ስለነበረብን ሄድንና እዛ ያለብንን ወረቀት በህግ ህጋዊ ስለሆነ ሂደታችን የነበረውም ህጋዊ መልኩ መፋታት ነበረብን።
የሆነች ጊዜ
ጨርሰን መጣን። በዛ በነበርኩበት ጊዜ ሁለተኛ ከሄድኩ በኋላ ግን በጣም የሰራሁት ስራ ምንድን ነው፣ I knew በቃ መጽሐፍ ሊወጣው እንደሚችል የገባኝ በቃ እንደ first day ነው። ልክ ያ ክስተት እኔ በጣም በ true story ላይ inspired የሆኑ ፊልሞች በጣም በጣም እወዳለሁኝ እና ልክ ያኛውን witness ም ካደረግኩ በኋላ የመጀመሪያው ቀን ሐምሌ 28 ቀን ማታ ላይ እያወራ ነበር ከጓደኛዬ ጋርና በቃ የመጽሐፍ ገጽ ውስጥ እንገኝ እያልኩ ነበረ ሳስብ ነበር የመጀመሪያ ቀን እና ግን ግብአት ያስፈልገኝ ነበረ። ለግብአቱ በተመለስኩበት ጊዜ በደንብ interview ዎችን ሰራው። እንዳልኩ ከጄል ኦጋዴን የወጣውን ሰው፣ ስለ አብደላሂ ሀሰን የሚባል ሰው ደግሞ አለና ስለሱ interview ሰራው። አብደላሂ ሀሰን ማለት ቀደም ብሎ አብዲሌ ስልጣን ላይ በነበረበት ጊዜ የአብዲሌን ሚስጥሮች በ flash አድርጎ ከኢትዮጵያ ይዞ የወጣ ሰው ነውና አሁን ካልተሳሳትኩኝ ተመልሶ ክልል ውስጥ በሆነ የፖለቲካዊ ኃላፊነት ውስጥ የክልል communication ጉዳይ ላይ የሆነ ኃላፊነት አለው አብደላሂ እና ስለሱ interview አደረግኩኝ። የሆነ ቪዲዮ ደግሞ ነበር የሁለቱ ጋዜጠኞች ጉዳይ። ሁለቱ ጋዜጠኞች ማለት
ስዊድን።
የስዊድን ጋዜጠኞች እና ታስታውስ ከሆነ ጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞ ጠቅላይ ሚኒስትር፣ በፓርላማ ጭምር አውርተውታል ይህን ጉዳይ። በኢትዮጵያ ቴሌቪዥን ሁለቱ የስዊድን ጋዜጠኞች ከኦብነግ ጋር ተባብረው በቁጥጥር ስር ዋሉ የሚል ዜና ተሰርቷል።
እና ያ ዜና ከመሰራቱ ጀርባ ግን በጣም የሚገርመው ነገር ለካ እነዛ ሁለቱ የስዊድን ጋዜጠኞች በ fake ቪዲዮ ነው የተቀረጹት። እና fake ቪዲዮ ሲቀረጽ ለዛ fake ቪዲዮ ተብሎ በጣም የሚያሳዝነው የእውነት ሰው ተገድሏል። ያፊ ያንን fake ቪዲዮ ለመስራት የእውነት ሰው ተገድሏል። በአብዲሌ ውስጥ የራሳቸው የሆነ ኦብነግ ናቸው ተብለው እንደ ኦብነግ ተብለው ለቪዲዮ ተብለው የሚዘጋጁ ጫካ ውስጥ የሚኖሩ ሰዎች አሉና እነዛ ሰዎች መጡ።
መስዋዕት የሚደረጉ አሉ።
ከመጡ በኋላ ጋዜጠኞቹ ጋር አብሯቸው ሆኑ ተባለ። ቪዲዮ ሲቀረጽ ማለት ነው። ቪዲዮ ሲቀረጽ እኔ ቪዲዮ አለኝ ዛሬም ድረስ እና interview ያደርጓቸዋል። በዛ ሰዓት አብዲሌ አዲስ አበባ ነበረ። የክልሉ ምክትል ፕሬዚዳንት አብደላሂ ወረር የሚባለው ሰውዬ ነበር የነበረው። እሱን interview ያደረጋቸው እነዛን ጋዜጠኞች። ምናልባትም አብዲሌ ያኔ አዲስ አበባ ባይኖር ኖሮ interview የሚያደርጋቸው እሱ ነበር የሚሆነው። እና ከዛ እነዚህ የስዊድን ጋዜጠኞች እንግዲህ የውሸት ነው የተቀረጸባቸው። እነዛ የመጡት እኮ ሉደን የተባለ የስዊድን ኩባንያ ኦጋዴን ውስጥ ነዳጅ የማምረት ስራ እየሰራ ነው። ምን ደረጃ ላይ ነው ያለው? ተቃውሞ ይሰማበት ስለነበር፣ አዎ ጋዜጠኞች ናቸው። በቃ ምንድን ነው ስለ ስዊድን company፣ ስለ ነዳጅ አውጪ company ው መረጃ ለመስራት የመጡ ጋዜጠኞች ናቸው። ምን ታፔላ ተለጠፈባቸው? ከኦብነግ ጋር ሆነው ያንን ለማረጋገጥ የውሸት ከኦብነግ ጋር ሲንቀሳቀሱ የሚያሳይ ቪዲዮ። እኔ ማንን interview ያደረግኩኝ? ያንን የውሸት ቪዲዮን የቀረጸውን ልጅ interview ያደረግኩት እና የእሱም ታሪክ እዚህ መጽሐፍ ላይ አለና እሱ ነገር ሆኖ
ትልቅ issue ነበረ የዛ ጊዜ። የስዊድን ጋዜጠኞቹ ጉዳይ በጣም ትልቅ issue ነበርና እዚህ ላይም የተጠቀሰበት መንገድ በጣም interesting ነው። የመጡበት ምክንያትና እነሱም አገልግሎት ላይ የዋሉበት የሀገሪቱንም ፖለቲካ በእርግጥ ያኔም የሚወስን ነገር ነበረ። ከዛ መጽሐፍ ሆኖ 2011 ላይ ወጣ።
2011 ላይ ከዛ እነዚህ መረጃዎች ሰበሰብኩኝና በይን አዲስ አበባ መጣሁ። አዲስ አበባ ከመጣ በኋላ actually እዛው ጅጅጋ እያለሁ already መጻፍ ጀመርኩኝ። Then አዲስ አበባ ከመጣሁ በኋላ በደንብ ደግሞ ጉዳዩን በመጽሐፍ መልክ ማሳየት ለባለሙያዎች፣ ለነጋሻ እያለ ለማሳየት ብዙዎች ባለሙያዎችም አዩት ምናምን። Then ሐምሌ 10 2010፣ ሐምሌ 28 2010 ክስተቱ ተፈጠረ። ሐምሌ 26 2011 ይሄ መጽሐፍ ወጣ። በአመቱ መውጣት ነበረበትና almost አንድ አመት ፈጀ ማለት ነው።
በ perfect የሚባል timing ነበረ። በጣም ትክክለኛው ጊዜ ላይ ነበረ። በጣም ግሩም ነው። እነዚህ እውነት ለመናገር በጣም ግሩም አድርገን የጻፍከው። እንደዚህ አይነት ሰነዶች ያስፈልጉናል። ሆነው የነበሩ ክስተቶች በትክክል ያስፈልጉናል። ምን ሆኖ ነበረ፣ ምን ተከስቶ ነበረ የሚለውን በትክክል ማየት ይገባናል። አሪፍ ተቀባይነቱ
ተቀባይነቱ ጥሩ ነው። የመጀመሪያው እትም አሁን እጄ ላይ ምንም የለም እና ሁለተኛ እትምም already ከጃፋር መጽሐፍት መደብር ጋር አውርተን ሁለተኛ እትም already በሂደት ላይ ነው ያለው። በቅርቡ ይወጣል ሁለተኛ እትሙም። እና ግን ምን አለ መሰለህ ሰው እኔ አሁን እኔ ስጽፈው this time በቃ የሚያውቀው ይመስለዋል ጉዳዩን ምናምን ምናምን እና በታሪክ ሰነድ እንዲቀመጥ ፈልጌ ነው የጻፍኩት። እና ከሆኑ ዓመታት በኋላ ጉዳዩ በደንብ ሰው ማወቅ ይፈልጋል። በተለይ እና እነዛን ጊዜዎች hope አደርጋቸዋለሁ በደንብ በደንብ እንትን ውስጥ ይገባል ብዬ የማስብበት የራሱ time አለው። እና እንዳልኩ ግን አሁን ሁለተኛ እትም በቅርብ እናወጣለን። ከአብዲሌ ጋር ሰርቶ ድጋሚ አብዲሌ ላይ መጻፍ የሚለው ነገር በተደጋጋሚ ይነሳል። እዚህ ጋር የግድ ማንሳት ስላለብኝ ነው።
ጆሮ ለባለቤቱ አልልም፣ የምታውቀው ስለሆነ።
እና ምን መሰለ፣ እኔ ጋዜጠኛ ነኝ። እዛ ቦታ ስሄድ ታሪክ ለመጻፍ ነው የሄድኩት። ምን አይነት ታሪክ እንደምጽፍ አብዲሌ አልነገረኝም፣ ሌላም ሰው አልነገረኝም። ጋዜጠኝነት ሙያው ግን ነግሮኛል ምን አይነት ታሪክ እንደምጽፍ። እዛ በነበርኩበት ሰዓት ላይ ስሰራቸው የነበሩ ስራዎች አሉ የማላፍርባቸው፣ ዛሬም ድረስ ዩቲዩብ ላይ ያሉ፣ more የገጠሩን ሰው ኑሮ more ምን አይነት ነገር ነው የሆነ የሚለው ነገር ላይ እና እሱን ሰራ ነበርና ምን አይነት ታሪክ መጻፍ እንዳለብኝ ማንም የነገረኝ የለም፣ ማንምም ሊነግረኝ አይችልም። እኔን ጋዜጠኛ አድርገህ መቅጠር ነው እንጂ የምትችለው፣ እኔን ጋዜጠኛ አድርገህ መቅጠር ነው እንጂ የምትችለው እኔን እንደዚህ አይነት ስራ መጻፍ አለብህ ማለት አትችልም። ጋዜጠኛ እንደዛ ማለት አትችልም። ስለዚህ ምን አይነት ታሪክ መጻፍ እንዳለብኝ የማውቀው እኔ ነኝ። Whenever I found the story፣ ትልቅ story ነው ይሆናል ይመጥናል ብዬ የምመጥነው story ሲያገኝ ነገም ከነገ ወዲያም እጽፋለሁኝ። ይሄ ሙያ የሚጠይቀው ስለሆነ እና አንዳንዴ ሰዎች ይሄን ነገር ትንሽ እንትን ይሉታል። ገንዘብን በጣም ብዙ ተከፍሏቸው ነው የሄዱት ምናምን ይባላል እና 20 ሺህ ብር ነበረ ደሞዙ እና አሁን እኮ 20 ሺህ ብር እውነትና ከተባለ አዲስ አበባ ውስጥ ከዛ በላይ ገንዘብ እየተከፈለ ያለበት ሚዲያዎች እኮ አሉ አይደል?
እኔ እኮ እዚሁ ብትሆን
ገንዘቡ እውነት የእውነት ነው የምልህ፣ ገንዘቡ አይደለም inspire ያደረገን። ከገንዘቡ በላይ ቅድም እንዳልኩ ነው experience፣ at same time ደግሞ የዛን ክልል ፖለቲካ የመረዳት በጣም ፍላጎት ነበረኝ ከድሮም ጀምሮ እና ያ እነዛ ነገሮች ነበሩ እንጂ ከኢቢኤስ ጥሩ ሚዲያ ነው። ከኢቢኤስ ወጥቶ እዛ መሄድ maybe right ላይመስል ይችላል፣ ግን ውስጥ ላይ የነበረ ስሜት፣ ውስጥ ላይ ደግሞ ራስን ማየት የምትፈልግበት፣ ራስን መመልከት የምትፈልግበት ስፍራ ስለነበረ ነው።
እንኳን ጻፍክልን፣ ስላነበብነውም ደስ ብሎናል። እንግዲህ ከዚህ በኋላም ነፂ ከአንተ ብዙ ነገሮችን እንጠብቃለን። የጀመርካቸውም ውጥኖች ተሳክተው እንድናይ ምኞታችን ነው። አክብረን ስለመጣህ በጣም አድርጌ አመሰግናለሁኝ በራሴና በናሁ ቲቪ ስም።
ያፌ በጣም አመሰግናለሁኝ። በጣም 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 ክብር ተሰምቶኛል እዚህ ስለመጣሁኝ። በጣም ክብረት ይስጥልኝ።
እግዚአብሔር ይስጥልኝ። የምንወዳችሁ ተመልካቾቻችን ነገረ ጉዳያችንን በሁለት አበይት ጉዳዮች ላይ አድርገን የአንበጣን ጉዳይ አንስተን ከዛ ደግሞ የምስራቁ ትኩሳት የጋዜጠኛ ነፃነት ላቀው መጽሐፍ አንስተን ይህን የመሰለ ጨዋታ አድርገናል። ከኛ ጋር ስለነበራችሁ ቆይታ ከልብ አድርጌ አመሰግናለሁኝ። ያልፋል አሻገር ነበርኩ። ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን ከእናንተ ጋር ቆይታ አድርጌያለሁኝ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።